ቱልሳ ኦክላሆማ። የአሜሪካው ፕሬዝዳንት ኩላንድ ብራይስ ለዚሁ ስብሰባ ወደ አሜሪካ ተመልሶ ለመጣው ቦብ ኤልያስ የትንባሆውን ቦርሳ እየዘረጋለት፣ አቶ ኤልያስ ማላመጥ ከፈለግክ ሲል ጠየቀው። አልፈልግም ክቡር ፕሬዝዳንት፣ አመሰግናለሁ ሲል ኤልያስ በትህትና መለሰ። ዳንዚገርም ሆነ እስካይ ትንባሆውን እንደማይጠቀሙ ስለሚያውቅ ብራይስ ለራሱ ያወጣውን ጎርሶ ቦርሳውን አጣጠፈ። በልጅነቱ ኦክላሆማ ያደገው ኩላንድ ብራይስ የትርፍ ጊዜውን አሁንም በዚሁ ማሳለፍ ይወዳል። ከፕሬዝዳንትነት የሥራ ጫናው እረፍት የሚያገኘው እዚሁ ሲመጣ ነበር። አሁን ደግሞ አብረውት የተሰበሰቡትን ሰዎች ወደ ግል ይዞታው ቱልሳ አካባቢ ያመጣው ጉዳይ ይበልጥ አስጨንቆታል። የስካይኮይ ፓለስ የነዳጅ ዘይት ማመላለሻ መርከብ በሰመጠች በሦስተኛ ቀን በኮሎምቢያና ሩሲያ የነዳጅ ጉድጓዶች ላይ የደረሰውን አደጋ እንደሰማ አንድ የስልክ ጥሪ ያደረገ። ለአሸር ስካይ አጭር መልእክት ብቻ ነበር የተናገረው። ከነ ሰዎችህ መልስ ይዘህ ቱልሳ እንድትገባ። አሸር፣ ለመሆኑ ይሄ ነገር እንዴት ሊፈጠር ቻለ? ሲል ፕሬዝዳንት ብራይስ አራቱ ሰዎች የፈረስ ግልቢያ መለማመጃውን ሜዳ እያቋረጡ ሳለ ጠየቀ። አሸር ስካይ ከሰመመን የባነነ ይመስል ቀና ብሎ አየው። ፊቱ ገርጥቶ በጭንቀት ተጎሳቁሏል። የትኛውን ዝርፊያውን ነው? የስካይኮይ ፓለስ መስመጥን ወይስ የነዳጅ ጉድጓዶቹን ጥቃት? ሲል መለሰለት። ስለ ዝርፊያውና የመርከቡ መስመጥ ከተጠናከረ የመረጃ መዝገብ አንብቤያለሁ። ማወቅ የፈለግኩት እንዴት በቀላሉ የሩሲያ ነዳጅ ክምችት ይጠቃል? አለ ፕሬዝዳንት ብራይስ። ኮሊ፣ ያን ያህል አይከብድም። አንድ ባቄላ በምታክል መያዣ ውስጥ ያን ሁሉ ጉዳት ማድረስ የሚችል ለክሰስ መያዝ ይቻላል። የሶቪየት ደህንነት ቢሮ እንኳን ያችን የምታክል ዕቃ በዕድል ካልሆነ ጠርጥሮ አይዝም። የነዳጅ ክምችቱ ያለበት ቦታ ከተደረሰ ሲፈለግ በመርፌ አይነት ወደ ጉድጓዱ በመክተት አሊያም ነዳጅ ከሌለበት ባዶ ቦታ በአየር ግፊት በሚነፋ መሳሪያ ማስገባት ብቻ ይበቃል። ለክሰሱን በክምችቱ አካባቢ ለማሰራጨት ብዙ የቴክኖሎጂ አመጣሽ ዘዴዎች አሉ። ዋናው በአስፈላጊ ቦታ ተባባሪ ሰው ማግኘቱ ነው። ያን ለማድረግ ደግሞ ሰዎች ሞልተዋል። አብዛኞቹ በሩሲያ የነዳጅ ጉድጓዶች ላይ ጥቅም የሚሰጡ የቴክኖሎጂ ውጤቶች እኮ የእኛ ናቸው አለ ስካይ። ብራይስ የትንባሆ ጭማቂ አክታ እንዳዳኝ ጠመንጃ አርቆ እየተፋ፣ ሩሲያውያን ምን ያህል እንደተበሳጩ ልነግራችሁ አያስፈልገኝም። ኮሎምቢያም ከፍተኛ የኢኮኖሚ ውድቀት አድርሶባታል። ሌሎች ሁኔታውን ያወቁ ነዳጅ አምራች ሀገሮችም እንደዚያው። ለመሆኑ እንዴት አድርገን እንወጣዋለን? አንድ መንገድ ብቻ ነው ያለን፣ ለክሰሱን በሙሉ ማስመለስ ሲል ኤልያስ መለሰ። እንግዲያው አንድ ትልቅ ጥያቄ ልጠይቅህ። ያንን የማድረግ ዕድላችን በትክክል ምን ያህል ነው? ክቡር ፕሬዝዳንት፣ ያንን በምንጠቀምበት አማራጭ ይወሰናል። ብዙ አማራጮች አሉ። አስተማማኝ ነገር ግን በጣም ውድ የሆነው መንገድ በጨረታው ማሸነፍ ነው። ዋጋው ምን ያህል ከፍተኛ እንደሚሆን አያጠራጥርም። ረቂቁን ነፍሳት በምንችለው መንገድ ሁሉ የማስመለስ ዕድል ይኖረን ይሆናል። ይሁን እንጂ በመጀመሪያው ሙከራችን ሊሳካልን ካልቻለ ይሄ ነው የማይባል ታላቅ ጥፋት ያስከትላል። በዛቻ ቃላቸው ንቅንቅ የማይሉና ያሉትን ከመፈጸም የማይመለሱ ክፉ ባላጋራዎች ናቸው የገጠሙን። ያን እርግጠኞች ነን። እስካሁንም ጭካኔያቸውን አሳይተውናል። አሁንም ለክሰሱን የመጠቀም ዛቻቸውን እንደሚተገብሩት አልጠራጠርም አለ ኤልያስ። ፕሬዝዳንቱ በመንጋጋው ትንባሆ እያኘከ ራሱን ነቀነቀ። ያንን የምንፈልገው ከፍተኛ ችግር ውስጥ ነን። ሩሲያውያኑ ከሚቀጥለው ወር ጉባኤ በዚህ የተነሳ ራሳቸውን አግልለዋል። ለሁሉም ነገር እኛን ተጠያቂ ያደርጋሉ። ኮሊ በጣም ተጨንቀዋል። ሁሉም ተጨንቋል። መጨነቅም ይገባቸዋል። በትክክለኛ ነዳጅ ያለበት ቦታ ላይ ከተደረገ ከ30 እስከ 40% የዓለም የነዳጅ ዘይት ሀብት ክምችት በጥቂት የለክሰስ ነፍሳት ይወድማል። ከፍተኛ መጠን ያለው ለክሰስ ደግሞ 70% የዓለም ታላላቅ የነዳጅ ክምችቶችን ያጠፋል። ብራይስ እርምጃውን ገትቶ እስካይ ላይ አፈጠጠ። ምን ነበር እዛ የምትጠቀሙት? ኮሊ ሙት እልሃለሁ፣ የተሻለ ዓለም ለመፍጠር ነበር ጥረታችን። ተቃርበንም ነበር አለ ስካይ። በተቃራኒው የሚኖረውን ገጽታ አላሰባችሁትም ነበር። በሚገባ አስበንበታል። ለዚህም ነው የምርምር ሥራውን ወደ ኮሎምቢያ ያዛወርነው። የለክሰሱን መኖር ቢያውቅ የመከላከያ ቢሮ ልዘዝበት ይል ነበር አለ ስካይ ለረዥም ጊዜ ጓደኛው። እሱስ ልክ ነህ አሸር። አሁን ራሱ በጣም ጓጉተዋል። ሁሉም በዚህ ጉዳይ ውስጥ መግባት ይፈልጋሉ። ሲአይኤ፣ ኤፍቢአይ፣ ኤንኤስሲ ወታደራዊ ደህንነት ዘርፍ ቅርንጫፎች በሙሉ ሁሉም አለ ፕሬዝዳንት ኩሊ ብራይስ። ክቡር ፕሬዝዳንት ሆይ፣ ያንን አንፈቅድም። ነገሮችን ይበልጥ ከማወሳሰቡም በላይ ለክሰሱን የማግኘት ዕድላችንን ያመነምነዋል። የሩሲያና የሌሎች ታላላቅ የዓለም ጸጥታና መረጃ ድርጅቶች ጋር የሚኖረው የማይቀር ፍልሚያ ሳያንስ ከደመኛችን ጋር የምናደርገው ፍልሚያን ያህል እርስ በራሳችንን እንቀናቀናለን። የማንንም ጣልቃ ገብነት አንሻም። እንደዚያ ካልሆነ መጥፎ ሁኔታ እኛን ይገጥመናል አለ ኤልያስ። ብራይስ የትንባሆ ጭማቂውን አርቆ እየተፋ፣ አቶ ኤልያስ፣ ያንን እንዴት ቃል እንደምገባልህ እንጃ። እነዚህ ሰዎች የአዳኝ ውሾች አይነት ናቸው። አሁን ጠረኑ ሸቷቸዋልና ታዳኙን ማሳደድ ማንም ሊገታቸው አይችልም። በኢየሱስ ይሁንብህ እንጂ ኩሊ፣ የአሜሪካ ፕሬዝዳንት እኮ ነህ። እነዚህ ሰዎች የሚያገለግሉት ለአንተ እንደሆነ ተዘነጋህ እንዴ? ምንም ይሁን ምን የአንተን ትዕዛዝ ያከብራሉ አለ ስካይ ትንሽ ቆጣ ብሎ። አሸር፣ የተናገርከውን በልብ ታምናለህ አይመስለኝም በማለት ፕሬዝዳንቱ ፊቱን ወደ ዳንዚገር አዙሮ፣ ሚስጥራዊ የስለላ ድርጅቶችን አሰራር ለአለቃ ማስረዳት የሚኖርብህ መሰለኝ። ቢያንስ ሊያዘገዩአቸው ይችላሉ አለ ኤልያስ። ለረጅም ጊዜ ባይሆንም ምናልባት ይቻላል። የእነርሱም በጉዳዩ ጣልቃ መግባት መከላከሉ ጥቅም አለው ወይ ነው ጥያቄው። የዓለምን ኢኮኖሚ ከማድቀቁና በማንፈቅደው ተጻራሪ ኃይል እጅ ከመግባቱ በፊት ለክሰሱን እንደምታገኙ ዋስትና ካልሰጣችሁኝ በስተቀር ይንቀሳቀሱ ዘንድ ከመፍቀድ ሌላ አማራጭ ያለኝ አይመስለኝም። ኤልያስ ለሰኮንድ አሰበ። ክቡር ፕሬዝዳንት፣ ቢያንስ አንድ ጥሩ አጋጣሚ ይኖረናል። ያም ለክሰሱ ለጨረታ ሲቀርብ ነው። በተቻለ መጠን በጨረታው ተፎካካሪ ሆነን እንቀርባለን። በጨረታው ካላሸነፍን አሸናፊ በሚረከብበት ወቅት በኃይል እነጥቃለን። በርክክቡ ቅጽበት በግላጭ ይገኛልና። ሌሎቹም ሁሉ ይህንኑ እንደሚያስቡ እርግጠኛ ነኝ። አሃዝ ከያዙ ተርታ በመሆን ዕድል መጠባበቅ ይኖርብሃል አለ ብራይስ። የመጀመሪያውን ወረፋ ከያዝን አይኖርብንም። ደግሞም ከሌሎቹ ቢያንስ ጥቂት እርምጃ ቀድመን እንዳለን አረጋግጣለሁ። ጨረታው መቼ የሚከፈት ይመስልሃል? በሳምንቱ ስለማለት ደፍራለሁ ሲል ኤልያስ መለሰ። ፕሬዝዳንት ብራይስ ዳንዚገርን እያየ፣ ቶም፣ በዚህ ሙያ ውስጥ ነበርክበት። አጅሬዎቹ ያመለጣቸውን በማወቅ ለመስተካከል ምን ያህል ጊዜ ይወስድባቸዋል? 2 ወይም 3 ሳምንት ይወስድባቸዋል አሉ። እንቅስቃሴው በሚገባ የተቀናበረ ነው። በዚህ ላይ በጥንቃቄ በሚስጥር ስለተካሄደ ያለውን አነፍንፎ ለማወቅ ጊዜ ይጠይቃል አለ ዳንዚገር። ሩሲያውያኑስ በመጠኑ ያውቃሉ። ብዙም የማያውቁት ነገር ግን አለ። ያን ያህል ያወቁትም የእኛን ፈለግ በመከተል ነው። ባለዕድል ለመሆን አንድ እርምጃ ከነሱ ቀድመን መገኘት ብቻ ነው የሚያስፈልገን። አንድ እርምጃ ወደ ኋላ ካልቀሩስ? ቢበዛ ከኛ እኩል ነው የሚሆኑት። ያኔ ደግሞ የጽናትና ፍጥነት ጉዳይ ይሆናል። ፕሬዝዳንቱ የቀረቡትን ሐሳቦች በአእምሮ አመዛዘነ። በእጄ አለ በመጨረሻ፣ በሌሎቹ ድርጅቶች ጣልቃ እንዳይገቡ ጥብቅ ትዕዛዝ ሰጣለሁ። ያም ቢሆን አያቆማቸውም። እንዲያው ጥቂት ጊዜ ይሰጣቸዋል። ምናልባት ለ2 ሳምንት ይስማማቸዋል። ይስማማናል ሲል ኤልያስ መለሰ። ስለያዙባችሁ አባሪ አባላችሁስ ጉዳይ ሲል ብራይስ ጠየቀ። ኮሌ አባል ባልደረባ እኮ አይደለም፣ አሌክስ ናት አለ ስካይ አይኖቹ እምባ እያቀረሩ። ፕሬዝዳንቱ አዘኑለት። ብራይስ በትካዜ፣ አሸር፣ በእውነት በጣም አዝናለሁ። ስቃይ ይገባኛል። ለእርሷስ ምን አደረጋችሁላት? ሲል ኤልያስን ጠየቀው። የባባያንን መርከብ በከፍተኛ ሁኔታ በአይነ ቁራኛ እየተጠባበቅናት ነው። ለክሰሱና እርሷን ለማስመለስ በተመሳሳይ ጊዜ እርምጃ እንወስዳለን። እርምጃ ቅድሚያ ሊሰጠው ይገባል አለ ፕሬዝዳንቱ። ጌታዬ፣ እሺ እናደርጋለን። አቶ ኤልያስ፣ ነባራዊ ሁኔታዎችን በሙሉ በማገናዘብ ለክሰሱን በኃይል ሳንነጥቅ የማስመለስ ዕድላችን ምን ያህል ይመስልሃል? ክቡር ፕሬዝዳንት፣ የባንክ ደብተራችን ምን ያህል ይወፍራል? የምትፈልገውን ያህል ይወፍራል። ሌላ ምን አማራጭ አለ? ሌሎቹንም አማራጮች ለመጠቀም በሩ ክፍት ይሆንልን ዘንድ በጣም ደለብ እንዲል እንፈልጋለን። ያን አማራጭ ከተጠቀምን የሌሎቹን ዕድላችንን ያሰፋዋል። እንግዲያው አቶ ኤልያስ፣ ለክሰሱን በፈለግከው መንገድ አስመልስ። የ2 ሳምንት ጊዜ አለ። ለዚያም ቃል አልገባም፣ ግን ሞክራለሁ። ክቡር ፕሬዝዳንት፣ አመሰግኖታለሁ። የተሰጠንን ጊዜ የተቻለንን ሁሉ በማድረግ በአግባቡ እንደምንጠቀምበት አረጋግጥሎታለሁ። ፕሬዝዳንቱ በአዎንታ ራሱን እየነቀነቀ ወደ ፈረስ መጋለቢያ የትንባሆ ምራቅ ተፋ። አቶ ኤልያስ፣ በ2 ሳምንት አደራ። ሞስኮ። በህዳር መጨረሻ ሰሞን የሩሲያ ቤተ መንግሥት ክሬምሊን አንድ ጫማ ተኩል ከምድር ከፍ ብሎ ያለው የቅጥር ግቢው አካባቢ በነጭ ተሸፍኗል። ይሄ በበረዶ ቅዝቃዜ ብርዳማ የሆነው ግቢ ከቤተ መንግሥት ጉባኤው ምን እንደሚጠብቃቸው የነገራቸው ያህል ኮዝሎቭ ውስጣቸውን ተሰማቸው። ከቤጂንግ ባባያን ከ2 ቀናት በፊት የደረሳቸው የለክሰሱ መልእክትና በኤክሰስ ነዳጅ ክምችት ላይ የደረሰው ጥቃት ዜና በፓርቲው፣ በኬጂቢና የጦር ኃይሉ አዛዦች ዘንድ ገና ትኩስ ነው። ኮዝሎቭ የባባያን መልእክት እንደደረሰ ፈጣን እርምጃ ወሰዱ። ለበላይ የጦር ኃይል አዛዦቻቸው እስከ ዛሬ ድረስ GRU በሚስጥር ያጠናከረውን በስካይኮ ላይ የተሰበሰበ መረጃ በዝርዝር አሳወቀ። ነገሩ አዲስ የሆነባቸው ኬጂቢዎች ከፓርቲ ሹማምንት ለቀረበላቸው አጣዳፊ ጥያቄዎች መልስ ለመስጠት አልቻሉም። ኮዝሎቭ በዚህ አጋጣሚ በቂ ምላሽ ሰጡ። ዋናው ተቀናቃኝ የኬጂቢ መሪ ፒተር ቪላዴን ከጠዋቱ ስብሰባ በፓርቲ መሪዎች ዘንድ ግራ ተጋብተው በንዴት ነበር የተመለሱት። በኮዝሎቭ ላይ ጥርሳቸውን ነከሱ። ይሁን እንጂ ኮዝሎቭም በኤክሰስ የነዳጅ ክምችት ላይ በደረሰው ጥቃት የተነሳ ከትችት አላመለጡም። ማንም ያልጠበቀው አደጋ በመሆኑ መልስ የሚሰጥ አልተገኘም። የደህንነት ስብሰባው እንዳበቃ የሩሲያው መሪ ጎርባቾቭ ኮዝሎቭን በግል ሊያነጋግሯቸው ጠሯቸው። ኮዝሎቭ እጅግ ካማረው የሩሲያ መሪ ቢሮ ገብተው በሩን ከኋላቸው ዘጉት። ጎርባቾቭ የቀኝ እጃቸውን ከጃኬታቸው እንደከተቱ ከመስኮቱ አጠገብ ቆመው ውጩን ይመለከታሉ። መሪው የጂአርዩን አዛዥ ለማየት ዞሩ። ጎርባቾቭ ንዴታቸውን መቆጣጠር የሚችሉ መሪ ነበሩ። ከገጻቸው ባይታይም ግን አመራራቸውን የሚጻረር ድርጊት በመፈጸሙ ውስጣቸው ደምኗል። በተለይ ከሁሉም በላይ የሀገራቸውን ጸጥታ ደህንነት ለከፋ አደጋ መጋለጡ አሳስቧቸዋል። ጀነራል ኮዝሎቭ፣ ጥሪዬን አክብረህ በመምጣት አመሰግናለሁ አሉ መሪው። ክቡር ዋና ጸሐፊ፣ ታዛዥ ነኝ አሉ ጀነራል ኮዝሎቭ። እባክህን ቁጭ በል አሉ ጎርባቾቭ። የፓርቲው ዋና ጸሐፊ በቅድሚያ ከተቀመጡ በኋላ ኮዝሎቭ ከፊት ለፊት ተቀመጡ። የሩሲያው መሪ ንግግር ከመጀመራቸው አስቀድሞ ለጥቂት ጊዜ ጸጥታ ሰፈነ። ከሳይንሳዊ ጥናት ዘርፍ የተጠናከረውን ዜና አንብቤያለሁ። የኤክሰስ ነዳጅ ክምችት ከሳምንት ባነሰ ጊዜ ውስጥ ሙሉ በሙሉ ይወድማል። ጀነራል ኮዝሎቭ፣ ምንም የምናድንበት መንገድ የለም። የነዳጁን የተወሰነ መጠን እንኳን ማትረፍ አይቻልም። የነዳጅ ዘይትን የሚመገብ ማጥፋት የሚችል ረቂቅ ነፍሳት ከመጨመሩ በስተቀር ሌላ ማብራሪያ መስጠት አልቻሉም። ኬጂቢዎችም ቢሆን ለዚህ መልስ የላቸውም። ይህን አይነት ደባ ሲፈጸምብን ለመከላከል ባለመቻላችን ተጸጽቻለሁ። አንተ ብቻ ትመስለኛለህ ለዚህ ምላሽ የሚኖርህ። ምን ማብራሪያ ይኖርሃል? ኮዝሎቭ ከተቀመጡበት ወደፊት ተንጠራርተው በመሪው ጠረጴዛ ላይ የነበረ እርሳስ አነሱ። ልጀምር ሲሉ በትህትና ጠየቁ። ጎርባቾቭ በአዎንታ ራሳቸውን ነቀነቁ። ክቡር ጸሐፊ፣ ለመከላከል ያለመቻል ወይም ደካማነት አይደለም በማለት ከእርሳሱ አናት ማጥፊያ ላጲሱን ነቀሉ። ለአንድ የሩሲያ ዜጋ ይህን ብሰጠውና ደብቆ እንዲይዘው ብነግረው በተባበሩት የደህንነት ኃይሎቻችን ይህን ነገር የማግኘት ዕድላቸው ምን ያህል ነው ብለው ይገምታሉ? ሲሉ መሪውን ጠየቋቸው። የተመረጠውን የሩሲያ ዜጋ ማንነት ካላወቁ ፈጽሞ የማግኘት ዕድል አይኖራቸውም ሲሉ ዋና ጸሐፊው መለሱ። የደህንነት ኃይሎች ይህንስ ባለመያዛቸው ደካማ ናቸው ብለው ይፈርዳሉ? በፍጹም። አሁን ደግሞ በተጨማሪ የደህንነት ኃይሎቻችን ይህን ነገር መያዝ እንዳለባቸውና ይሄ መሳሪያ ወደ ሩሲያ መግባት እንደሌለበት አያውቁም እንበል። የሳይንስ ቦርዱ ከዚህ ላጲስ ያነሰ መጠን ያለው ብልቃጥ ውስጥ የሚገኝን ረቂቅ ነፍሳት ብቻ በነዳጅ ዘይቱ ላይ የማጥፋት ጥቃት ማድረስ ይችላል። ከ2 ቀናት በፊትና ዛሬ ጠዋት ባቀረብከው ሐተታ ላይ ኮሎምቢያ ውስጥ ሜድሊን የሚገኘውን የምርምር ተቋም አደጋ እንደደረሰበትና በባህሪ መወራረስ ሳይንሳዊ ዘዴ የተዳቀለ ንብረት እንደጠፋ ወይም እንደተሰረቀ ጠቅሰሃል። አዎ፣ በትክክል ጠቅሻለሁ። የዚህ ፍጥረት ባህሪ ስካይኮይ ፓለስ የተባለችው የነዳጅ ጫኝ መርከብ እስከ ሰመጠችበት ዕለት ድረስ አናውቅም ነበር። ባወቅን ጊዜ ደግሞ በነዳጅ ክምችታችን ላይ ፍጥረቱ ከተጨመረ ውሎ በማደሩ ማዳን አልቻልንም። የኮሎምቢያው ክምችት ይህን ጊዜ በመውደም ላይ ነዋ ሲሉ ጎርባቾቭ ከወንበራቸው ወደ ኋላ እየተለጠጡ ተናገሩ። አዎ፣ በማን እጅ ይገኛል? ክቡር ዋና ጸሐፊ፣ በማን እጅ እንደሚገኝ አናውቅም። የንብረቱ ሽያጭ ከዓለም አቀፍ የጦር መሳሪያ ነጋዴ ከቢጂምባባውያን ጋር በቀጥታ እንደሚያያዝ እናምናለን።
ማንም በመወከል ወይንም ማን ከዚህ ሁሉ ሴራ ጀርባ እንዳለ ግን ለይተን ማወቅ አልቻልንም። የአገር ደህንነት ቢሮ የክምችታችን መጠቃት በሚስጥር እንዲያዝ ከፍተኛ ጥረት ቢያደርግም ዜናው ከሩሲያ ውጭ ተሰራጭቷል። በቅርቡ በራሳችን ጠረፍ ተመልሶ ለሕዝባችን ይደርሳልና ሽብር ሊፈጠር ይችላል
አሉ ጀነራል ኮዝሎቭ። የሳይንስ ሊቃውንቶቻችን ከተጠቃው የነዳጅ ክምችት አካባቢ ጥቂት ነፍሳትን እንዳገኙ በጽሑፍ ገልጸውልኛል። በሕይወት ለማቆየት ከፍተኛ ችግር ገጥሟቸዋል አሉ ጎርባቾቭ።
ለጊዜው እንዲያንቀላፋ ማድረግ አለባቸው። እስካሁን የተደረጉ ፍተሻዎች እንደሚያሳዩት ፍጥረቱ ምግብ ካለቀበት ራሱን ያጠፋል
ሲሉ ኮዝሎቭ ተናገሩ። የጠፋው ፍጥረት በተዘረፈበት ወቅት አንቀላፍቶ እንደነበረ ግልጽ ይመስለኛል።
አዎ።
ምን ያህል ይሆናል የተዘረፈው?
የስለላ መረጃ መረባችን 24 ብልቃጥ እንደሆነ ይገምታል። ይህ መረጃ የተገኘው ከፍተኛ ግምት ከሚሰጠው የአሜሪካ መረጃ ምንጭ ነው። ጥቃቅን ወሬዎች ከስካይኮ እያፈተለኩ ነው።
የዚህ ፍጥረት ሰለባ እንደሆንን ግልጽ ነው። ይህን ፍጥረት ቀድመን በእጃችን ማስገባት ይኖርብናል። አስፈላጊውን መስዋዕትነት ሁሉ በመክፈል መታገል ይኖርብናል። ካልተሳካልን የሩሲያ ኢኮኖሚ እንዲያውም ሆኖ ይንኮታኮታል። ጀነራል ኮዝሎቭ፣ በሩሲያ በተለይም በጥንቶቹ የፓርቲ አባላት መካከል ምን አይነት ውጥረት እንዳለ አንተም ታውቀዋለህ። ይህን ያህል ታላቅ ድቀት ከደረሰብን ከፍተኛ ብጥብጥና መበታተን ያስከትላል። የሀገሪቱን ሰላም ለማስከበር የሚኖረን አማራጭ በኃይል ብቻ ይሆናል። ያ ደግሞ ፈላጭ ቆራጭ አገዛዝ ያመጣል። እናም የለፋውለት ዓላማ በሙሉ ከንቱ ይቀራል። ደግሞ አናንሰራራም፣ እርግጠኛ ነኝ። ገባህ አይደለም እነግርህ?
አዎ ክቡር ጸሐፊ፣ ከሁሉም የበለጠ ቀዳሚ ስፍራ ይዟል።
ሽንፈት ተቀባይነት አይኖረውም አሉ ዋና ጸሐፊ ጎርባቾቭ።
ይገባኛል ክቡር ጸሐፊ
አሉ ኮዝሎቭ በውስጣቸው። የቪላዲን ኬጂቢ ማቻ ጥረት ይጠበቅበታል። ኬጂቢዎች ከአሜሪካኖች ያልተናነሰ ተቀናቃኝ ይሆናሉ። ጀነራል ኮዝሎቭ፣ ይህን ፍጥረት በእጅ ለማስገባት ሕጋዊ ኃላፊነት ሰጥቼሃለሁ። በአንተና በባልደረቦች ከፍተኛ እምነት አለኝ። ማድረግ ያለብህን በሙሉ አድርግ። የገንዘብ ወጪ ጣሪያ የለውም። እንዳሻ ተጠቀም። የሀገሪቱን የወደፊት ህልውና ማስከበር አለብን። ሀገርን አታሳፍራት አሉ ጎርባቾቭ ከወንበር እየተነሱ። የሀገሪቱ ጀግና ለመሆን ዕድሉ ተሰጥቶሃል። ኮዝሎቭ ከሀገራቸው መሪ ጋር ከወንበራቸው ተነሱ። ከፍተኛ ኃላፊነት እንደተጣለባቸው ተሰምቷቸዋል። በክብርና በቅሌት መካከል ቀጭን መስመር ብቻ እንዳለ ያውቃሉ። ውጤቱ ምንም ቢሆን ጀግኖቿን ከምንም በላይ በምታገዘፍ ሀገር ውስጥ ታሪካቸው ለዘላለሙ ሕያው ይሆናል። የሚያኮራ ታሪክ ይሆን ዘንድ ተመኙ። ሞናኮ። አትላንቲክን በማቋረጥ ደርሶ መልስ ባደረገው ጉዞና ከተካፈለበት ስብሰባ ቦብ ኤልያስ በጣም ደክሞት ቪላው ደረሰ። በጉዞ ወቅት የገቡበትን ውጥረት ሲያወጣና ሲያወርድ ነበር የመጣው። ሌላው የጸጥታና መረጃ ድርጅቶች ጣልቃ ሊገቡ ቦታ የተሰጠው የ2 ሳምንት ጊዜ ብቻ ነው። 2 ሳምንት ብቻ ዓለምን እንዳልነበረ ማድረግ የሚችል ንብረት በእጅ ቦርሳ ይዞ የጠፋውን ያልታወቀ ሽብርተኛ ለመያዝ። ቦብ ኤልያስ ገፍትሮት ወደ ቤቱ ሲገባ ሚካኤል ምንም አልተናገረውም። አሌክስ የሞናኮን ወደብ ለቃ ከተንቀሳቀሰች በኋላ የነበሩት 5 ቀናት አሰልቺ የጭንቀት ቀናት ነበሩ። በዚህ ወቅት ሁሉ ሚካኤል በናይስ፣ በሪኖልብል፣ ማርሴና ሞንቴ ካርሎ መካከል ሲመላለስ እንዲሰነብት ተደርጓል። ኤልያስ
እንደዚህ ያደረገበት በሁለት ምክንያት ነበር። አንደኛው የሚከታተሉትን የሩሲያ ሰላዮች ብዛትና ማንነታቸውን ለመለየት ሲሆን፣ ሁለተኛውና ዋናው አሌክስን ለማስፈታት በኤልዛቦን ላይ የግል እርምጃ እንዳይወስድ በመፍራት ነው። ሌላው ደግሞ ስካይኮ ከሽብርተኞች በደረሰው መልእክት ላይ የሰፈረውን ማስጠንቀቂያ በሚካኤል መዘዋወር ይከበራል። ሚካኤል ለሌላ ነገር ቅድሚያ ይሰጣል በሚል ስጋት ኤልያስ ስለ መልእክቱ አልነገረውም። ሚካኤል ወደ ክፍሉ ተከተለው። ለረዥም ጊዜ በጸጥታ ከቆዩ በኋላ ዝምታው ስለከበደው ተነፈሰ።
ቦብ የት ነው ያለችው?
ሲል ስሜቱን እየታገለ ጠየቀው። ኤልዛቦን ከኮርሲካ ወደብ አቅራቢያ ከአጃሺዮ በስተደቡብ ምህለቋን ጥላለች። ማይክ፣ በጣም ደህና ናት። ግንኙነታችን ጠንክሮ ቀጥሏል። እንደ ንግሥት እየተንከባከቧት ነው ሲል ኤልያስ በደከመ ድምፅ መለሰለት።
ለመሆኑ ባባያን መርከቡ ላይ አለ?
የለም፣ የት እንዳለም ለጊዜው አናውቅም። ሆኖም ግን ስለ ለክሰሱ በቀጥታ ለስካይኮ መልእክት አስተላልፏል። እንደ ገመትነው ለጨረታ ይቀርባል። ሌላው ስለ ስካይኮ የፓለስ ግምታችን ትክክል ነው። የለክሰሱን ብቃት በተግባር ለማሳየት ነው። ከዚያም ወዲህ በሌሎቹ ሁለት ላይ ሙከራ ተደርጓል።
ምን አይነት ሙከራ?
ሁለት የነዳጅ ጉድጓዶች ተጠቅተዋል። አንዱ ኮሎምቢያ፣ ሌላው ደግሞ ሩሲያ ሲሆን ሁለቱም ነጠል ያሉና አነስተኛ ናቸው። በኢየሱስ ክርስቶስ በማለት ሚካኤል በእጁ ፀጉሩን አከከ። ሩሲያ ፍላጎታቸውን ለማስገንዘብ የረቀቀ ዘዴ ይጠቀማሉ። መልእክቱ ግልጽ ነው። ከለክሰሱ ጥፋት ማንም ነፃ አይደለም። በመረጡት ጊዜና ቦታ ላይ ጥቃት ያደርሳሉ አለ ኤልያስ።
ለሁሉም ክፍት ነፃ መድረክ ሆኗላ ታዲያ
አለ ሚካኤል። እኔ እስካይና ዳንዚገር ከፕሬዝዳንቱ ጋር ተነጋግረናል። የአሜሪካ ደህንነት ድርጅቶች ጣልቃ እንዳይገቡ ጥብቅ ትዕዛዝ ሰጥቶናል። ከ2 ሳምንት በኋላ ግን ለሁሉም በሩ ክፍት ነው።
2 ሳምንት? በዚህ አጭር ጊዜ ይሳካልናል?
ሚካኤል ጠየቀ። ሊሳካልን ይችላል። በሳምንት ውስጥ ጨረታው ይከፈታል ብዬ ገምታለሁ። በከፍተኛ ገንዘብ ችግሩን በአጠቃላይ ልንፈታው እንችላለን።
የጨረታውን ክፍያ ማን ነው የሚከፍለው?
ፕሬዝዳንቱ ካዝናውን እንዳለ አስረክቦናል።
ኢንተልትሬስ ነው ጨረታውን የሚሳተፈው።
አጠቃላይ እቅዱ ያን ይመስላል ሲል ኤልያስ መለሰ።
በዝርዝርስ?
ሲል ሚካኤል ጠየቀ። ገና አልተዘጋጀንበትም። ዓላማችን ለክሰሱን በተቻለ መንገድ ሁሉ ማስመለስ ነው። ለጨረታው የተወዳደርንበት ብር ካልገዛልን በርክክቡ ቅጽበት በኃይል እንነጥቃለን።
ሚካኤል ለጥቂት ጊዜ በተመስጦ አሰበ። አሌክስን ማስለቀቅ አለብን። ለክሰሱን በእጃችን ከገባ ይገሏታል።
ዌድሎና ሌሎቹ ታጣቂ አጥቂዎች በአሁኑ ሰዓት ኮርሲካ ይገኛሉ። በኤልዛቦን ላይ የምንከፍተው ጥቃት ለክሰሱን ከማስመለሱ ጊዜ ጋር መመሳሰል አለበት። ማይክ፣ አንድ እድል ብቻ ነው ያለን። አንድ ያንኑ ማሳካት ይኖርብናል።
ወደ ኮርሲካ ሄዳለሁ
አለ ሚካኤል። አይኖቹ ኤልዛቦን ቆማ ከነበረበት የወደብ ዳርቻ እንደፈዘዙ። የኔ ጀግና፣ አትሄድም። ጨረታውን ወክለህ የምትጫረተው አንተ ነህ። ሚካኤል አለቃውን ሊያይ ፍንጥር ብሎ ዞረ። አለቃው ወዲያውኑ ማይክ፣ አማራጭ የለንም። ሆን ብዬ ነው ባለፉት ቀናት ፈረንሳይ ውስጥ እንድትዘዋወር ያደረግኩት። ሶቪየቶች እያንዳንዷ እርምጃህን ይከታተላሉ። ወደ ኮርሲካ ብሰድ እቅዳችንን ይነቁብናል። ለክሰሱን የማስመለስ ዕድላችንን ለማስጠበቅና ለአሌክስ ደህንነት ሲባል አንተን በግላጭ እንዲያዩ ማድረግ አለብኝ። ዌድሎና መርከቧን ለመውረር በተጠንቀቅ ያሉት አባሎቻችን ግን ከእይታ ነፃ ናቸው። ኤልያስ ይህንን ዘዴ ማይክ እንዲያብላላው ጥቂት ጸጥ ብሎ ንግግሩን ቀጠለ። ሩሲያውያኑ ዋና ዋና ሙያተኞችን አሰማርተዋል። በሞንቴ ካርሎ ውስጥ ኢቫን ብሬቪንግ መኖሩን አውቀናል። የጂአርዩን እንቅስቃሴ የሚመራው እርሱ ነው። በናይስ፣ ግሪኖብል፣ ማርሴና ሞንቴ ካርሎ መካከል ስትዘዋወር እንደ ጠላት ሲከተል የነበረው ግሪጎር ቶቫኒንም መሆኑን ደርሰንበታል። በቀጥታ ሳይሆን በቅርበት ነበር የሚከታተል። ሌሎቹ ዋና ዋና አባሎቻቸውንም አውቀናቸዋል።
ሁሉም የጂአርዩ አባላት ናቸው?
ሲል ሚካኤል ጠየቀው። ለጊዜው ሁኔታው በክሬምሊን ስለታወቀ የኬጂቢዎች ጣልቃ ገብነት እንደማይቀር እናምናለን።
ሁለቱም ለየግላቸውን የሚንቀሳቀሱት። በዚህ ላይ እርስ በራሳቸው መቀናቀናቸው አይቀርም። መድረኩ በአሁን ጊዜ ጠቧል። ልብ በል፣ ሲአይኤና ኤፍቢአይ ለጊዜው በመድረኩ ብቅ አላሉ። በቅርቡ ግን መምጣታቸው አይቀሬ ነው። ከመካከለኛው ምስራቅ ብቅ የሚሉም አይጠፉም።
በጣም ሊወሳሰብ ነው
አለ ሚካኤል። በትክክል። ለዚህ ነው ከኮርሲካ እንድትርቅና በግላጭ እንድትታይ ያደረግነው። በእይታቸው እስካለ ድረስ እነርሱንም እኛ እናያቸዋለን።
የስትራሳ ጉዳይስ?
ሲል ሚካኤል ጠየቀ። የእሱም ሁኔታ ተመሳሳይ ነው። ሁለተኛ ተጨማሪ ቡድን መድበናል። ስትራሳ መንቀሳቀስ ሲጀምር የመጀመሪያው ቡድን ሩሲያኑን ወደ ሌላ አቅጣጫ ያስታቸዋል። አዎ፣ ያኔ ሁለተኛው ቡድን የስትራሳን አቅጣጫ ይከተላል።
እና ለጊዜው እጃችንን አጣጥፈን እንጠብቃለን
አለ ሚካኤል ትዕግስቱን ለመቆጣጠር እየታገለ። አዎ፣ የጨረታውን መጀመር እንጠባበቃለን። ከተቻለን ጨረታውን ለማሸነፍ፣ ካልቻለን ደግሞ ለመንጠቅ።
አሌክስስ?
በሁለቱም አቅጣጫ በተመሳሳይ ጊዜ እርምጃ ለመውሰድ ዝግጅታችንን አጠናቀናል።
ቦብ፣ ምንም አደጋ እንዳያገኛት አደራ።
ማይክ፣ ምንም እንደማያገኛት ቃል እገባልሃለሁ። ሽማግሌውን በአጽንኦት አስጠንቅቆኛል። ሚካኤል በአዎንታ ራሱን እየነቀነቀ እንደገና በመስኮት አሻግሮ ወደቡን ተመለከተ።
ለመሆኑ ስካይኮች በለክሰሱ ቤተ ዝርያ ላይ ያሳዩት እርምጃ አለ እንዴ?
አሜሪካ ሳለሁ ዶክተር ደሮድን አነጋግሬዋለሁ። ጥረታቸውን ቀጥለዋል። የስልክ ጥሪ ደውል ሁለቱንም አስደነገጣቸው። ሚካኤል አነሳው።
ለአንተ ነው
አለው የስልክ መነጋገሪያውን ይዞ። ኤልያስ ማን ይሆናል በሚል ግራ እየተጋባ። ኤልያስ ነኝ አለ።
እባኮትን አንዴ ይጠብቁ
አለ አንድ ድምፅ። ኤልያስ ብቻውን ለመሆን ሚካኤል ወደሚሄድበት ይገባለት ዘንድ አመለከተው።
እባኮትን ሚስጥራዊ ኮዶትንና የመለያ መታወቂያዎትን ቢጠቅሱ።
ብቻዬን አይደለሁም።
ለአቶ ኪዩን ተፈቅዶለታል፣ ፍቃድ ተሰጥቶታል
ሲል ድምፁ መለሰ። Triple Jack 593 የይለፍ መለያ Alpha Scramble አለ በመነጋገሪያው።
ይጠብቁ አንዴ
ሲል ድምፁ አዘዘው። ለ20 ሴኮንድ ያህል ጸጥታ ሰፈነ። ቦብ እንደምን አደርክ አለ የማርቲን ትሬስ ድምፅ። ማርቲን እንደምን አደርክ ሲል ኤልያስ መለሰለት። ሌላ የበታች ሙያተኛ ባለበት ከበላይ በግልጽ መነጋገር ደንብ አልነበረም። አስቸኳይ መልእክት መሆን አለበት ትሬስ ሊነግረኝ ያሰበው ሲል ኤልያስ በውስጡ አሰበ። የጨረታውን ሕግ የሚጠቅስ መልእክት ደርሶናል። በነገው ዕለት ይጀመርና በሁለት ደረጃዎች ይካሄዳል። የመጀመሪያው ጨረታ በቀጥታ በስካይኮ ይመራል። ይህ የመጀመሪያው ምዕራፍ ውድድር የተጫራቾችን ብዛት ቁጥር ወደ 3 ቡድን ያጠበዋል። ተጫራቾች የሚያቀርቡትን ገንዘብ በኤሌክትሮኒክስ ስዊዘርላንድ በሚገኝ የባንክ ደብተር ቁጥር ያስገባሉ። በጨረታው ተቀባይነት ለማግኘት ገንዘቡ በተባለው የሂሳብ ቁጥር መግባቱ መረጋገጥ ይኖርበታል። ከዚህ በኋላ ከ3 ከፍተኛ ገንዘብ ያስያዙ ተጫራቾች በስተቀር የሌሎቹ ገንዘብ ይመለሳል። 3 የመጨረሻ ተፎካካሪዎች ወደፊት በሚገለጥ ጊዜና ቦታ ይሰበሰባሉ። ሁለተኛው ምዕራፍ 2 ዙር አለው። ለዚህ ዙር ውድድር የተወከሉበትን የምስክር ወረቀት የያዙ አንዳንድ ተወካዮች ተመርጠው ይላካሉ። አሁንም ጨረታው ሙሉ በሙሉ በኤሌክትሮኒክ ዘዴ ይከናወናል። ገንዘቡን ማስገባታቸው ሲታወቅ ተጫራችነታቸው ተቀባይነት ያገኛል። በሁለተኛው ዙር ጨረታ ከፍተኛ ገንዘብ ያቀረበው ተጫራች አሸናፊ ይሆናል። ለደህንነት ሁለቱ ተሸናፊዎች ቦታው ወደፊት በሚገለጽበት አካባቢ ይለቀቃሉ። አሸናፊው ለክሰሱን ለመረከብ ወዳልታወቀ ስፍራ ይወሰዳል። ለክሰሱ በእጃቸው ለሚገኙ ክፍሎችና ለጨረታው አሸናፊ የደህንነት ሲባል የርክክቡ ስፍራ ሚስጥር ይሆናል። እኛን ወክሎ ጨረታውን የሚካፈለው ኪዩን ይሆናል። ከተቻለ ስነ ስርዓቱን በቅርብ እንከታተላለን። በጨረታው ተሸናፊ ብንሆን አፋጣኝ እርምጃ የሚወስዱ ኃይላት በዓለም ዙሪያ በተጠንቀቅ ይጠባበቃሉ። ቤልዛቦን ላይ ለሚወሰድ እርምጃ በአንተ በኩል ዝግጅቱ ተጠናቋል አይደል? ሲል ትሬስ ጠየቀው። ሁሉም ነገር ተጠናቋል። የማስጀመሪያ ትዕዛዝ ብቻ ነው የሚጠበቀው።
ኤልዛቦን ከቆመችበት ባትንቀሳቀስ እንመርጣለን። ያለበለዚያ በጣም ያስቸግራል። እርግጠኛ ለመሆን አንድ ብልሃት ፍጠሩ። ለመሆኑ ስለ ሁኔታው ኪውን ያውቃል እንዴ? ሲል ትሪስ ጠየቀ። ማወቅ ያለበትን ያህል አለ ኤልያስ። ይገባኛል። አሁን ደግሞ ከቁጥጥራችን ውጭ እንዳይሆንብን። ለጨረታ የሚያዘውን ገንዘብ እንቅስቃሴ ማወቅ እንችላለን እንዴ? ሲል ኤልያስ ጠየቀ። ያንን እንደምንችል እተማመናለሁ። ከፍተኛ መጠን ያለው ገንዘብ ነው የሚዘዋወረው። ሶስቱ የመጀመሪያ ምዕራፍ አሸናፊዎች ያስያዙት ገንዘብ አይመለስም። እንደ መግቢያ ዋጋ ይቆጠራል። በተሸናፊዎች ላስያዙት ብር አመላለስ መሰናዶ አድርገዋል። በእኛ በኩል መሸነፍ አንፈልግም። ማሸነፍ ይኖርብናል። ከሶስተኛ ወገን ከመንጠቅ ይልቅ አሸንፎ መውሰዱ ይቀላል። በምንም አይነት መንገድ ለክሰሱና ገንዘባችንን እንዲሁም ሴረኞቹን በእጃችን ማስገባት እንሻለን። በእጃችን እስካልገቡ ድረስ ረፍት አናገኝም። ይገባኛል አለ ኤልያስ። እንዘጋጅበታለን። ሁለተኛው ምዕራፍ የሚጀመርበት ጊዜ ይነገራቸዋል። መልካም ዕድል።
የስልክ መስመሩ ተዘጋ። ኤልያስ መነጋገሪያውን ከቦታው ላይ መለሰ። ሚካኤል ከማድ ቤት መጣ። ምንድን ነው ንግግሩ? ሲል ሚካኤል ጠየቀ። ጨረታው ሰኞ ይጀምራል በማለት ኤልያስ ስለ ዝርዝሩ ሁኔታ አብራራለት። ከተሸነፍንስ?
በተቻለን ሁሉ እናስጥላለን። ማይክ ብቻ ለማሸነፍ ጣር።
ሚካኤል ጥቂት አሰላሰለ። ከተሸነፍንና ርክክቡ የሚደረገው ሩሲያ ውስጥ ከሆነስ? አይመስለኝም። ለክሰሱን የያዘው ክፍል ለደህንነታቸው ዋስትና ይፈልጋሉ። የደህንነት ዋስትና አንዱ የማሸነፊያ ዋጋ ይሆናል። አሊያም ጥቂት ለክሰስ በዋስትና ተይዞ ይቀራል ሲል ሚካኤል አስተያየቱን ሰጠ። ሊሆን ይችላል። ያ ከሆነ ሩሲያ ውስጥ ያሉትን ዋና ዋና አባሎቻችንን ለመስዋዕትነት ለማቅረብ እንመክርበታለን። ለማስመለስ ላቅ ያለ መስዋዕትነት እንከፍላለን። ካልሆነም ለማውደም፣ ለእኛ ካልሆነ ለማንም አይሆናትም።
በርን፣ ስዊዘርላንድ። ከማል ስትራሳን በአይነ ቁራኛ መጠባበቅ በጀመረ በሁለተኛው ቀን በቅድሚያ የሩሲያ ሰላዮችን አወቀ። በቀላሉ የሚያስነቃባቸው ነገር አላቸው። የስትራሳን ዕለታዊ እንቅስቃሴ ለ5 ቀናት ከተከታተለ በኋላ ደግሞ የኢንተልትሬስ አባላትን ለይቶ አወቀ። የሩሲያውያኑ ሰላዮች መኖር አላሳሰበውም። ስትራሳ ምንም እንኳን ጠንቃቃ ሰው ቢሆንም በዓለም ዙሪያ ታዋቂ ሽብርተኛ ነውና ዘወትር በአይነ ቁራኛ የሚከታተለው አይጠፋም። ኢንተልትሬሶች ግን በዚህ የተገኙት በአንድ ነገር ብቻ ነው፣ በኮሎምቢያው ክስተት። በዚህ ተጨነቀ። ደመነፍሱ ኮሎምቢያ የነገረው ትክክል ነበር። የሶንቴራ ስትራሳን እንዲወገድ ማዘዝ ያለ ምክንያት አልነበረም። በስትራሳ ላይ በሚደረገው ከፍተኛ ጥበቃ የተነሳ እርሱን ለመግደል ይከብዳል። ለወትሮ ከማል የእስራኤል ነፍሰ ገዳይ ቡድን በሚመርጠው 22 ካሊፐር ሽጉጥ ከቅርብ ርቀት መግደልን ይመርጣል። የሽጉጡ አነስተኛ ፍጥነትና የኢላማ ቅርበት በቀላሉ በትክክል አነጣጥሮ ለመግደል ያመቻል። አሁን ግን ከሚደረግበት ከፍተኛ ክትትል በቅርብ ተጠግቶ መምታቱ ለአደጋ ያጋልጣል። የማምለጥ ዕድልንም ያጠባል። ከርቀት መተኮስ እንደሚኖርበት ተገነዘበ። ለዚያ ደግሞ መሳሪያ ያስፈልጋል። ወደ ፈረንሳይ ሀገር የስልክ ጥሪ ማድረግና 24 ሰዓት መጠበቅ በቂው ነበር። በህቡዕ ወይም በሚስጥር በሚንቀሳቀሱ ቡድኖች ዘንድ ልዩ መሳሪያ ማግኘት ውድ ዋጋ ይጠይቃል። ከፈለገ ግን ማንኛውም ነገር ቀላል ነው። ስድስተኛውን ሙሉ ቀን በተለያዩ ሶስት ቦታዎች በመሄድ ተበታትኖ በሶስት ተላላኪዎች መሳሪያው መጣለት። ከማል በክፍል ውስጥ ገጥሞ በሙከራ ኢላማ የመሳሪያውን ብቃት ፈተሸ። ከዚያም ለማጓጓዝ እንዲያመቸው ፈታታው። ስትራሳን ረጋ ብሎ በትዕግስት መከታተሉ በጣም ረዳው። ስትራሳ ለጥንቃቄ ሲል የየዕለት እንቅስቃሴውን ይለዋውጣል። ይሁን እንጂ ሁለት ነገሮችን ግን አይገድፍም። አንደኛው ሐሙስና ቅዳሜ ዕለት ከቀትር በፊት ረፋዱ ላይ ሰዎች የሚበዙበት ጉሊት የሜዳ ገበያ ላይ በመሄድ ስንቅ ይገዛና ወደ ቤቱ ይመለሳል። ከተመሳሳይ ነጋዴዎች ነበር ዘወትር ቀለቡን የሚሸምተው። ከነዚህ አንዱ የሚስጥር ሰንሰለቱ መልእክተኛ እንደሚሆኑ አያጠያይቅም። ብቻው በተመሳሳይ ቀናት ጊዜ እዚህ ይመጣል። ከማል በእነዚህ ቦታዎች ላይ ከፍተኛ ወይም አምስተኛ ፎቅ በመሆኑ ኢላማው ላይ የሚያነጣጠርበት ምቹ ስፍራ ለማግኘት አንድ ቀን ፈጀበት። በመጨረሻም ከገበያው ትይዩ ካለ የመኖሪያ ሕንፃ አምስት ሻንጣዎችን ይዘው የሚወጡ ጥንድ ወጣት ፍቅረኛሞችን አየ። ለእረፍት መዝናናት እንደሚሄዱ በግልጽ ያስታውቃል። ምናልባትም እስከሚቀጥለው ሳምንት እንደሚቆዩ ተስፋ አደረገ። ከአንድ ሰዓት በኋላ ተመልሶ በቀላሉ ወደ መኖሪያው ገባ። አንዱ ደንበኛው ጋር ሳይሆን እንዲያውም ሁለቱ ጋር ከቤቱ መስኮት ሆኖ ማነጣጠር ያመቻል። ስትራሳ ብቻ እንደለመደው አንድ ቀን እያሰለሰ ይምጣ እንጂ ከማል ከ60 ሜትር በቀላሉ አነጣጥሮ ሊመታው ይችላል። በሰባተኛው ቀን ምሽት ተመልሶ ወደ ተለቀቀው ቤት በመሄድ እዚያው አደረ። በንጋታው ጎህ ሳይቀድ ከእንቅልፍ ተነስቶ መሳሪያውን ገጣጥሞ ከመስኮት ስር ጠረጴዛ አስተካክሎ በላዩ ላይ አነስተኛ በርጩማ ቆመ። ስትራሳ በበርጩማው ላይ አድርጎ መሳሪያውን ደገነ። ጀንበር የማለዳ ብርሃኗን የምትፈነጥቀው ከቤቱ ጀርባ በመሆኑ ማንም ሰው ከጎዳናው ቆሞ ወደ ላይ ሊያየው አይችልም። ሰዓቱን ተመለከተ። ገና 2 ሰዓት ይቀረዋል። ከማል ቤት ውስጥ የሚጠጣ መጠጥ ፈለገ። አንድ ጠርሙስ ሽዌፕስ አገኘ። ተቀምጦ መጠጡን እየጠጣ ጥቂት የማንቂያ እንክብሎችን ዋጠ። መጠጡ እየጣመው መጎንጨት ቀጠለ። መጠጡ እየተጫነው የቀጠሮ ሰዓትም እየረዘመበት ሲቆይ እንቅልፍ ወሰደው። ከመስኮት መቃን ላይ የነበሩት እርግቦች ግር ብለው ሲበሩ በክንፋቸው የመርገብገብ ድምፅ ከማል ከእንቅልፉ ነቃ። የጠጣው መጠጥና እጽ አእምሮውን ስላደነዘዘው ጥቂት ግር ተሰኘ። በፍጥነት ወደ መሳሪያ ሄዶ በመስኮት ተመለከተ። ስትራሳ ልክ ከደንበኛው መደብ ለቆ ሲራመድ አየው። መሳሪያውን አስተካክሎ ገና ሳያቀባብል ስትራሳ ከኢላማው ዞን ውጪ ርቆ ሄዷል። ከማል ጠረጴዛውን ወደ ግራ ጎን በማንቀሳቀስ ኢላማውን ሲያስተካክል በርጩማው ከጠረጴዛው ወርዶ ከወለል ወደቀ። ለጆሮ የሚሰማ ከፍተኛ ድምፅ ባያሰማም አሁንም ተሰብስበው የነበሩ እርግቦች ደንግጠው ተበተኑ። በኢላማው መስመር ስለተጋረዱበት ከማል በውጥረት ተረበሸ። ከማል ጠመንጃውን አንስቶ ወደ መስኮቱ በፍጥነት ተጠጋ። ስትራሳ ግን በረድፍ ከተሰሩት ዳሶች ጀርባ በማለፍ ላይ ነው። በንዴት መሳሪያውን አንስቶ በዳሶቹ መካከል አሾልኬ እመታዋለሁ ብሎ አዳፍኔውን በተስፋ ተኮሰ። ጥይቱ ስትራሳን አልፎ በስተቀኝ ጥቂት ጫማ ከሱ ርቃ የምትገኝ ሴት ፊቷን መታው። ስትራሳ በድንጋጤ አጎንብሶ የተኩሱን አቅጣጫ ለመለየት ተዋከበ። ሁለተኛው ጥይት በዳሱ ውስጥ ከበስተኋላው አልፎ በቀኝ በኩል ያለ ጠረጴዛ መታ። ስትራሳ አቅጣጫውን አሁን ለመለየት ቻለ። ከከማል ኢላማ ዞን ለመራቅ የእግሬ አውጭኝ አፈተለከ። ከማል የስትራሳን ፈጣን እርምጃ በዓይኖቹ በመከተል ስትራሳን አሁንም በተርታ ዳሶች መሃል ሲያገድም አየው። በድጋሚ ተኮሰ። ስትራሳ ጀርባ አጠገብ የተደረደሩ አትክልቶችን ናደ። የባስኩ ሽብርተኛ ሽምጥ ሮጠ። ከማል እጆቹ እየተንቀጠቀጡ የሞት ሞቱን ለአራተኛ ጊዜ ቃታውን ሳበ። በእጁ ያለመረጋጋት ጥይቱ ከሸፈ። የመጨረሻውን ጥይት እስከሚያቀባብል ስትራሳ ርቆ ሄደ። በተኩሱ የተደናገጡ የአካባቢው መንገደኞች በየአቅጣጫው ተበታተኑ። ከማል ኢላማው ላይ የመጨረሻ ዙር ለመተኮስ መስኮቱን ከፍቶ ዙሪያውን አማተረ። ስትራሳ ግን ለዓይን አይታይም። የመስኮቱ መከፈት ከመንገድ ባሻገር የነበሩት አይኖችን ሳበ። ከማል ስህተቱን በመገንዘብ መሳሪያውን ጣለ። በመኖሪያው ጀርባ የመውጫ በሩን በርግዶ ከመንገድ በመውጣት በፍጥነት ሮጠ። ሁለት የኢንተልትሬስ አባላት በሴኮንድ ደረጃውን ወጥተው መሳሪያቸውን በእጃቸው እንደደገኑ ከክፍሉ ውስጥ ገቡ። ክፍሉን በፍጥነት ቃኙ። ለአሻራ ምርመራ መሳሪያውን፣ ጠርሙሱንና አነስተኛውን በርጩማ ይዘው በፍጥነት በመጡበት ተመለሱ። ከሁሉም ይበልጥ ግን በሁለተኛው ቋሚ ቡድን አንድ ነገር ቀረበ። ሲጠቁርና ሲታተም አንድ ጠመንጃ የደገነ መስኮት አጠገብ የቆመ ምስል አጉልቶ ያሳያል።